እንዴት ነው፣ አልተቀበላችሁትም ሼፍነቱን?
አይ ተቀብለናል። ባለንም በሌለንም ነገር የምንሰራው ፍርፍር ነው ዛሬ የምናበላችሁ።
ነውና ዛሬ ሙያ ያለው
ቶሎ እንዲበስል ጨው ነገር እናደርግበታለን።
አሁን ደግሞ ቁርሳችንን ልናበስል ነው። ሼፍ ሙሉ አለምና ሼፍ ሙሉ ቀን እንዴት ነው፣ አልተቀበላችሁትም ሼፍነቱን?
አይ ተቀብለናል።
ዛሬ እንግዲህ ለየት ያለ ቁርስ እንደሚሆን ተስፋ አደርጋለሁ። ያስፈልጋሉ ያሉኝን ግብአቶች በማቀራረብ እኔ ሳግዝ ነበረ። አሁን ተጀምሯል። እየተጋገዛችሁ ነው የምትሰሩት። የእናንተ እንደውም ቀለል ያለ ነው። ለሁለት የተሰራ የመጀመሪያው ቁርስ እንደሚሆን አስባለሁ።
ቁርስ ነው። ሁላችንም በቤታችን ባለንም በሌለንም ነገር የምንሰራው ፍርፍር ነው ዛሬ የምናበላችሁ።
ሲኖረን በምንድን ነው? ሳይኖረን በምንድን ነው?
ምንም በቃ ፍርፍር ቢኖርም ባይኖርም የሚባለው።
ሲኖርም ሳይኖርም የሚሰራው ፍርፍር እንግዲህ ዛሬ ለየት ያለ እንደሚሆን አስባለሁ።
ፍርፍር ነው የምንበላው ዛሬ። ውሃ ካለችም ነው የምትታጠቡት፣ ከሌለችም ሳትታጠቡ መስራት።
ቤት ባፈራው አይደለም? ቤት ባፈራው ውሃ ካለም ከሌለም በሚለው ያው እኔም ስለማግዝ ልታጠብ ብዬ ነው።
ቤት ባፈራው።
የምትወዱት ቁርስ ግን ምንድን ነው?
የጾም የፍስክ።
የጾምም የፍስክም። የጾም ሲሆን ምንድን ነው? የፍስክ ሲሆን ምንድን ነው?
እኔ ያገኘሁትን ነው የምበላው።
አትመርጥም?
እኔ ብዙ የምግብ ምርጫ እንትን አለም፣ ግን ሽሮ ደስ ይለኛል።
ምርጫ የለህም?
በቃ ሽሮ ሽሮ፣ ፍርፍር።
ሽሮ። ስለዚህ ዛሬ አንዱን የምትወደው ምግብ ነው የምንሰራው ማለት ነው። ደስ ይላል። እሺ ሙሉ ቀንስ? ኧረ አከታተፍ ተጀመረ። ይሄን ድምፅ በጣም የሚገርም ድምፅ እየሰማሁ ነው ያለው። ባለሙያ ሴቶች የሚባሉት የሚከትፉት አይነት ነው እና ዛሬ ሙያ ያለው ሰው ያገኘው ነው።
ሽንኩርት ስትከትፉ ብዙ እጃችሁ እንዳይጎዳ ቀስ እያላችሁ እንደዚህ ወፈር ወፈር አድርጋችሁ መክተፍ ትችላላችሁ።
ወይስ እንዴት ነው? ቀስ እያላችሁ ወፈር ወፈር።
ይሄ የሙያ ጉዳይ አይደለም፣ የጤና ጉዳይ ነው።
ላለመረታት ይመስላል። ምን ትላለህ?
አይ ያው ለሁለት ስለሆነ የምንሰራው አማራጣታት አለው ብዬ አላስብም።
ይሄ ነገርማ ዛሬ ሙሉ ያመመኝ ምናምን ስላለ ብዬ ነው እንጂ ፉክክር መሆን ነበረበት። ውድድር ቢሆን ጥሩ ነበር። በዚህ አከታተፋችሁ።
ይሄ ሽንኩርት በወፍራሙም በቀጭኑም ነው የምንሰራው ዛሬ ፍርፍሩ።
እዚህ ጋር ወፍራም ሽንኩርት አለ፣ እዚህ ደግሞ ቀጭን አከታተፉ። እንግዲህ እስኪ ሁለቱ ሽንኩርት ገብተውበት ምን አይነት ፍርፍር ይሆን ይሆን? ከባድ ነው።
ያው ይደቃል ችግር።
ምግብን እኮ የሚያጣፍጠው እንዲህ ድምፅ ምናምን ነው።
ኳኳ ስታደርገው ድባብ ይመጣል።
አዎ።
አይ ጥሩ ነው። በማንኳኳት ስለሆነ ጣዕሙ የሚመጣው ለዛ ነው። ቅመሞቹ ቅድም የተረሱት በዚህ ምክንያት ነው። አሁን ገባኝ።
እሺ ቲማቲም ካለ ነው የሚጨመረው። ካለ ቲማቲም፣ ከሌለ ባይደረግም ብዙ ችግር የለም።
እሺ።
ግን more ቢኖረው አሪፍ ነው። ለፍርፍር።
ለፍርፍር የሌለው ፍርፍር የለም እንዴ?
አለ፣ ግን ያው ቲማቲም more ያጣፍጠዋል።
ቲማቲሙ እዚህ እየተላጠ ነው። እዚህ ጋር ቃሪያው ጉደኛ ፍርፍር ነው የሚሆነው።
ቲማቲሙን እንደዚህ ልጣጩን ጊዜ ካለ ከሌለ አብሮ መክተፍ አንድ ላይ ችግር የለም።
እሺ። ካለ ይግባ እሱ
ዋናው ቪታሚን
ቁርስ ላይ ጊዜ አታባክን። በቃ ዛሬ የተረዳሁት ነው።
ዋናው ነገር እዚህ ልጣጩ ላይ ነው ያለው።
ጥቅም አለው በእርግጥ።
ጥቅም አለው። አዎ። ይህ በኋላ ለጌጥነትም ልንጠቀመው እንችላለን።
አሃ አሃ፣ ለዛ ነው ያስቀመጥከው። ስለዚህ ዛሬ ውበትም ላይ ነው የሚሰራው። ገምዛ ፊልም ላይ ምግብ ማብሰል አለ እንዴ? እንዴት ነው? እኔ እኮ ግራ ገባኝ። ጥሩ እየሰራችሁ ነው ያላችሁ።
የስጋው ሲጠበስ አለ ስጋው ሊጠፋ አልቻለም።
የስጋው ነገር አይን ላይ ውል እያለ ነው። ዛሬ ስጋ
እዛ ገምዛ የሚገርምሽ ስጋ ኪሎ የለም። ዝም ብሎ በእንትን ነው የሚሰጥሽ፣ በቃ በመደብ ምናምን ነው።
በዚህ ሰዓት በመደብ እዛ ነበር ፊልሙ።
አዎ በጣም ብዙ ነው። ከዛ ስጋ ቤት ገብተሽ ራስሽ አብስለሽ ነው የምትበይው።
በእውነት?
እውነት።
ስለዚህ ባለሙያ
ራስሽ ቃሪያ ትከትፊያለሽ፣ ራስሽ እንትን ትያለሽ፣ ትጠብሻለሽ።
ከትፈሽ
ቅመማ ቅመም ይሰጥሻል ምናምን።
የፈለግከውን ራስህ
በቃ ራስሽ የራስሽን ጥብስ ነው የምትበይው።
በጣም አሪፍ ነገር ነው።
በጣም ደስ ይላል።
እንደዚህ አይነት ነገር ቢለመድ እኮ ምናልባት አናውቃቸው የምንላቸውን አሰራሮች በዚህ አጋጣሚ እንለምዳለን። ስለዚህ ባለሙያ አድርጋችኋል ማለት ነው። ይሄ ነገር ጥሩ ቦታ ነው የመረጥከው።
እሺ።
እሺ።
አሁን ምንድነው ሰዓቱ? የማቀላቀያ ሰዓት።
እዛ ይሁን እዚህ የትኛው ጋር ነው? ማን ነው በደንብ የሚያመጣ ወደዚህ ያመጣኸው?
አንተማ ሰርተሃል።
ስጋ ቤት ነው።
እሺ። በወፍራሙና በቀጭኑ ተከትፎ የነበረው ሽንኩርት እንግዲህ አሁን በሚገርም ሁኔታ ተቀላቅሏል።
እሳቱን እንለኩሳለን፣ እንመታለን። ውስጥ
ይቺ የመምታት ታሪክ ብቻ ናት እኔ በጣም የገረመኝ።
ዋና የምችላቸው እነዚህ ነው።
አይ የእውነት እኮ ሲከተፍ ራሱ ያለው ይሄ ኳኳ ኳኳ የሚለው ድምፅ እንደ ባለሙያ ነው የምናስበው። ስለዚህ ሙሌ ደግሞ kitchen ገብቶ ኳኳ ሲያደርግ ጥሩ ምግብ እየተሰራ ነው። አይ ደስ ይላል። አንድ የሙያ መንገድ እየሰማ ነው።
ሽንኩርቱን አንተ ስትሰራ እንዴት ነው? ቶሎ እንዲበስል ጨው ነገር እናደርግበታለን።
ጨው ይጨመርበት
እንዲያበስለው። ካልተስማማ መቀየር ይቻላል።
ችግር የለም።
እየተመካከራችሁ ዛሬ እየተጋገዛችሁ የምትሰሩት
ጥሩ ቁርስ ለመስራት
ይሄ ነገር ተበትኖ አይደለ?
ጨው ላይ እንዴት ነው?
ይሄ ምግብ ላይ ሲመጣ ነው።
ስለዚህ አሁን ላይ በዛ እንዲል
እንደዚህ አድርገን ነው።
ጨው መጀመሪያ እንግዲህ ሽንኩርት ላይ ገባ። ዛሬ ለየት ያለ አሰራር ነው።
እንዲያበስለው።
ይሄ ሁሉ ችኮላ ግን
ካልተስማማ መቀየር ይቻላል።
አይ ችግር የለም።
የፍርፍሩ ስም
ይውጣለት።
አዎ ስም
ከተሰራው በኋላ ይሻላል ወይስ አሁን ቀድመህ?
ፈጣን የሚባለው ፍርፍር ነው የምንሰራው። ፈጥኖ ፈጥኖ የሚባለው።
ፈጥኖ ፍርፍር እየተሰራ ነው። ለሁለት ነው ግን። ቀድሞ ስም ወጥቶላታል።
ግን ለራስ ነው የሚሰራው። ፈጥኖ ሁላችሁም ፈጥኖ ለራሳችሁ መስራት ትችላላችሁ።
የፈጥኖን አሰራር እንግዲህ እያሳየ ነው። ሽንኩርቱ እየበሰለ ነው። ጨው ተጨምሮበታል። በጣም የሚገርም ነው አጀማመሩ።
ሽንኩርት ጨው የሚጨመረው እንትን ለማድረግ እኮ ነው። ሽንኩርቱን ያበስለዋል ይባላል ይላሉ። ቶሎ ለማፍጠን።
እሺ።
ሽንኩርቱ ቀይ
ገለጻ ላይ ግን እንደ ሼፍ ነው፣ በቃ የእውነት እንደ ሼፍ።
ሰርተናል እኮ እድሜያችንን።
ፈጥኖ ፍርፍር እየደረሰ ነው። እናንተም በየቤታችሁ ሆናችሁ እንግዲህ ስትቸኩሉ ይችን ፈጥኖ ፍርፍር የተሰኘችውን ብትሰሯት ጥሩ ነው ብዬ አስባለሁ።
ሽንኩርቱ እየተቁላላ ነው።
ከትንሽ ደቂቃ በኋላ ዘይት እንጨምራለን።
መጠየቅ ጀመርክ አይደል?
አይ process ኡ ነው።
ሽንኩርቱ እንደዚህ እንደምታዩት ገባ ሲል ነው በደንብ የምናቁላላው።
ሽንኩርት ላይ እንዴት ነህ?
ሽንኩርት
ትወዳለህ ወይስ አንዳንዴ ሽንኩርት የማይወድ ሰው በጣም ያበስለዋል።
አይ እኔ እወዳለሁ፣ ደስ ይለኛል።
ሲበስል
ይሄ ግን መልኩ ከለሩ እንደ ተቆላ ቡና ሲመስል በርበሬ በትንሹ።
እሺ።
ይሄ ሁለት ማንኪያ ሶስት ማንኪያ ብሎ ነገር የለም። ፈጥኖ የሚባል ምግብ ሲሰራ በግምት ነው። በግምት እጅሽ ስትወትም ከገባ ገባ
ገባ በቃ አስፈላጊ ነበር ብሎ ማሰብ።
በቃ
ውጥጥር ምናምን የለም ዛሬ ፈጥኖ ላይ።
ይሄ ሂሳብ የሌለው ፍርፍር ነው የሚሰራው።
እንዳገባቡ ዝም ብሎ።
እሺ፣ በርበሬው ይታሻል እዚህ ውስጥ እዚህ ላይ።
በዘይት እየተጠበሰ ነው። ቆንጆ ነው ግን ጥሩ ላይ ነው።
እሺ፣ በርበሬው እንትን እንዳለ በርበሬው ቃናው እንዲያጠፋው የበርበሬው ቲማቲም ደግሞ አዎ፣ ይሄ በርበሬ በርበሬ የሚለው ቃና አለ አይደል?
ቲማቲም የሚያቃጥለውን ቃና ነው። አዎ፣ አይፈለግም እንዴ እሱ ግን?
በርበሬ በርበሬ የሚለው አዎ፣ መብሰል አለበት፣ ጥብስ ማለት አለበት።
እኔ ግን ቅድም ቅመሞቹን ስትሳሳት እንደዚህ አይነት ባለሙያ ትሆናለህ ብዬ አልገመትኩም ነበር።
አዎ፣ ምን የተደበቀ እኮ።
አይ እኮ አልችልም የሚል ሰው እኮ ነው አሁን ላይ እንደነገርኩህ።
እሺ፣ ጠዋት ቤታችን ከሰራራን በኋላ እንደዚህ እቃዎቹን ውሃ ካለች ውሃ ካለች።
ማጽዳት፣ ውሃ ካለች። ዛሬ በጣም ባለሙያዎች ናቸው እንግዲህ ውሃ ካለች።
ዛሬ ካለና ከሌለ የሚባለው ምግብ አሰራር ነው። ሲኖርም ሳይኖርም።
በጣም ለየት ያለ ነው። ስለዚህ የሰሩበትንም እያጸዳዱ ነው። እንዴ የሚገርም ሙያ እያየን ያለ ነው። ከዚህ በኋላ
አሁን እየተንተከተከ ነው።
ከለሩ ነው እንጂ የሽሮ ድምጽ ነው ያለው።
እንትኑ ሲንተከተክ
እያረጋገጠልኝ ነው።
እሺ፣ አሁን ደርሷል።
እሺ፣ የተቀመሰ ነው።
ጨው ለማረጋገጥ
ስለገባበት ይመስለኛል።
ቆይ ካንተ ብዙ ይኸው እሺ፣ እንቆርጣለን። በእጃችን እንችላለን። ካለ ማንኪያ በማንኪያ።
እንደሚመች።
እሺ፣ እንችላለን። እንደዚህ የምታያቸው ምግቦች።
ዛሬ ሙያ። ቆንጆ ነው በጣም። እስካሁን ድረስ ያየሁት ነገር እያስደመመኝ ነው። ተመልካቾችን በያሉበት ሆኖ እንዲህ ባለሙያ ናቸው እንዲህ እያሉ እንደሚሆን አስባለሁ። በመተጋገዝ የተሰራው የእሁድ ቁርሳችን ደርሷል። የዛሬው ደግሞ ቁርሳችን ፍርፍር ነው። በሚገርም ሁኔታ ዛሬ መጥበሻው በጣም ጉዳት ሲደርስበት ነበር። እንዴት ነው ሙሌ?
አዎ፣ ያው እንግዲህ ይፈልጋል፣ አንዱ አካል ነው።
ኳስ ሲደረግ ይበስላል።
አንዱ አካል ነው።
እንዴት አየው አንተስ?
ያው ደስ ይላል። በመተባበር የሰራ ነው። አሪፍ ቁርስ እንደሚሆን አልጠራጠርም።
ዛሬ ለዳኝነት ራሱ ትንሽ የሚከብደኝ ይመስለኛል። ሁለታችሁም እያያችሁኝ ቀምሼ የሆነ ነገር ብል ከባድ ነው። አንድ ሰው ቢሆን ነበር። ሁለት ሰው የሰራውን እንግዲህ ፍርድ መስጠት ትንሽ ይከብዳል። ግን አሰራሩን እናንተም ስታዩት ስለነበረ ያው ለየት ያለ ድባብ ነበረው። መብላት ትችላላችሁ። እኔ አስተያየት እሰጣለሁ እንጂ።
አሁን ይሄ ፈጥኖ የሚባለው ምግብ ለሌላ ጊዜ ሲሰራ ነው የሚፈጥነው፣ ሲበላ ቀስ ተብሎ ነው።
እንደሚጣፍጥ አስባለሁ።
ቅመሽው እስኪ፣ ቅመሽውና ገና ሳቀምሽው እውነት እኔ እኮ ይጣፍጣል የምትይኝ ነው።
ጨው በዝቶበታል። ጣዕሙ ጥሩ ነው፣ ግን ትንሽ ጨው በዝቷል። ተሳሳትኩኝ?
አይ ቆንጆ ነው። ይሄ ኮረጥ ያለ እንትን ነው።
ትንሽ ጨው በዝቶበታል።
አይ፣ ሌላ ዳኛ
ትንሽ በዛበት።
እስኪ ኋላ ላይ ደግሞ ካሜራማኖች አስተያየት ይሰጡበታል፣ እነሱ ቀምሰው። እኔ ግን የጨውን አጨማመር ስለፈራሁትም ሊሆን ይችላል ገና ስቀምሰው ጨው ነው የታየኝ።
አይ ደህና ነው። ስላየሽው?
ግን taste ኡ ግን ደስ ይላል። ከጨው ውጪ በጣም አሪፍ ነው።
ይጣፍጣል
ከጨው ውጪ ቆንጆ ነው።
በዚህ አጋጣሚ ገምዛ የሚል ምግብ ቤት ከፍተናል። እዛ እየመጣችሁ መብላት ትችላላችሁ። አድራሻ
በጣም በሚገርም ሁኔታ ዛሬ ሆነ ብዬ ነው ጨው በዝቷል ያልኩት። በጣም ቆንጆ ፍርፍር ነው። ምክንያቱም በጣም ጠብቃችሁ ነበር ስታዩኝ የነበረው ከአሁን አሁን ቆንጆ ትላለች እያላችሁ፣ ስለዚህ ላረጋጋው ብዬ ነው። በጣም የሚጣፍጥ ቆንጆ ቁርስ ነው። ፈጣን ነው ከነስያሜውም ደግሞ ፈጣን ፍርፍር። እናንተም በየቤታችሁ እንደዚህ አይነት ፈጣን ፍርፍር እየሰራችሁ ብትበሉ ጥሩ ነው የሚል አስተያየት ሰጥተዋል ሼፎቹ። ዝም አላችሁ።
ምንም ባለሙያ እኮ አያወራም፣ ስራችን ይናገራል።
ቆንጆ ፍርፍር ነበረ። ምናልባት ደግሞ የገምዛ አይነት ስጋ ቢሆን ብዬ አሰብኩ። በጣም ስጋውን ደጋግማችሁ እያወራችሁ ነው ፍርፍር የሰራችሁት እና ትንሽ የተናደዳችሁብኝ ይመስለኛል።
አይ ቁርስ ለቁርስ ጥሩ ነው።
ስጋ እያወራ ለምንድን ነው ፍርፍር የምታቀርበው ብላችሁ።
እዛ ነገሩ ቁርስም ላይ ምናምን ነበራል። ቁርስም ስጋ ነው፣ ስጋ ነው በቃ እዛ ስጋ ብቻ ነው። በሚቀጥለው ጊዜ ደግሞ የገምዛን ስጋ አሰራር ይዘን የምንቀርብ ይሆናል። ለዛሬ ፍርፍራችሁን አጣጥሙ።
እውነት ነው። በጣም ቆንጆ ፍርፍር ነው። ደስ የሚል ቆይታ ነበር እስካሁን ስናደርግ የነበረው። እንግዲህ አዲሱን ፊልማቸውን እያስተዋወቁ ነው። ገምዛ የተሰኘው ፊልም እዛው ቦታው ላይ ሄዶ የሰሩት ፊልም ነው። በጣም ቆንጆ እንደሆነ እንግዲህ ይገመታል። እንደነገሩን ከሆነ አሰራሩ ትንሽ ጊዜ የፈጀና ፈታኝ ነበረ። እንዲህ አይነት ነገር የተለፋበት ስራ ደግሞ ውጤቱም ያማረ እንደሚሆን እናስባለን። ፍርፍራችንን እየበላን ነው። እንዴት ነው ታዲያ ገምዛ ላይ በርካታ ሰዎች ተካተዋል። ማመስገን ያለብን አካላት ይኖራሉ።
አዎ፣ ብዙ ከጎናችን የነበሩ ሰዎች ነበሩ። ከባለሙያዎች ጀምሮ እስከ ባለሀብቶች ድረስ ማለት ነው። መብራን እናቴን ማመስገን እፈልጋለሁ። በሁሉ ነገር ከፊታችን ነበረች እና መንገዶቻችን ሁሉ ከባድ ጊዜያቶች ገጥመውን ነበር ቦታው ላይ። ያንን ሁሉ በሰላም ተመልሰን ሰርተን እንድንመጣ የረዳን ፈጣሪ ማመስገን እፈልጋለሁ። በመቀጠል ቤተሰቦቼን ማመስገን እፈልጋለሁ። በሁሉ ነገር ከጎኔ የነበሩ ጓደኞቼን ሙሉ የእውነት እግዚአብሔር ቀና ልብ ያለው ሰው ነው። እውነት ለመናገር በብዙ ነገሮች ከጎኔ ሆኖ እያገዘኝም ነበረ። ማመስገን እፈልጋለሁ። እሱም ብቻ ሳይሆን ቤተሰቦቹን፣ ጓደኞቹን በሙሉ ማለት ነው። የፋርማሲ ህንፃ ባለቤት አቶ ይርጋ ተፈራ ገና ስራውን ስንጀምር ጀምሮ ከጎን የነበሩ ድጋፍም አድርገውልኛል። እሳቸውን የአንድ ሜድ ሪል ስቴት ባለቤት አቶ አያሌው እሱንም ከነ ቤተሰቡ ማመስገን እፈልጋለሁ እና በአጠቃላይ የማጀቴን ህዝብ በሙሉ አመሰግናለሁ ማለት እፈልጋለሁ።
መልካም ነው እንግዲህ ምስጋና ይደርሳቸዋል ብለን እናስባለን። ዛሬ እሑድም አይደል በርካታ ተመልካቾች ቤታቸው ነው እንግዲህ እሑድ ቁርስን እየተከታተሉ እንደሚሆን እናስባለን። ሙሌ ወደ አንተ ልምጣ። ፍርፍሩ ጣፈጠህ ነው በቃ
እየተበላ አይወራም።
ዛሬ እንግዲህ የሁሉ ፍርፍር እስኪያልቅ ድረስ ፈጣሪ
እሺ፣ እኔም አመሰግናለሁ እዚህ ገምዛ የሚለው ፊልም ላይ እንድሳተፍ እድሉን ስለሰጣችሁኝ እናንተን አመሰግናለሁ። የአብረውን የሰሩ የተዋናዮችን፣ ከካሜራ ጀርባ ያሉ ባለሙያዎችን፣ ረዳት አዘጋጆች፣ ካሜራማኖች፣ continuity፣ makeup፣ ሁሉንም crew በጣም አመሰግናለሁ። የገምዛ ነዋሪዎችን፣ የማጀቴ ነዋሪዎችን ሁሉ የተሳካ ስራ እንድንሰራ ስላደረጉ እነሱን እናመሰግናለን። በዚህ ስራ ላይ የተሳተፉ ሁሉ፣ ያገዙን ሁሉ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ሌላው ደግሞ የኢትዮጵያ ፊልም ተመልካችን ነው የምናመሰግነው፣ እንዲያየው ነው የምናመሰግነው። ከዚህ በኋላ ስለሚያየው ቀድመን እናመሰግናለን። እንግዲህ በተሻሉ ስራዎች ደግሞ በተለያዩ ስራዎች ደግሞ እንገናኛለን።
መልካም፣ በጣም ደስ ይላል። እንግዲህ አዲስ ዓመት ላይም እንደመሆናችን አዲስ ስራ ይዛችሁ መቅረባችሁ የፊልሙን ኢንዱስትሪም ያነቃቃል ብዬ አስባለሁ። ተመልካቾቻችን የዚህ ሳምንት የእሑድ ቁርስ ፕሮግራማችን እንግዲህ በአማረ መልኩ ወደ እናንተ ሲደርስ ነበረ። ቆንጆ ፍርፍር ነው የበሰለልንም። እንግዶችን እጅግ አድርጌ አመሰግናለሁ። እናንተም ስትከታተሉን ስለነበረ እጅግ አድርጌ ከልብ አመሰግናለሁ። ሔዋን ጳውሎስ አብሬያችሁ ቆይታ አድርጌ ነበር። በሚቀጥለው ሳምንት በሌላ እንግዳ በሌላ ቁርስ ተመልሼ እመጣለሁ። ሀገራችንን ሰላም ያድርግልን። ሰላሙን መብላታችንን እንቀጥል።